ሸገር ስፖርት።
2010.
ተመልሰናል አድማጮቻችን፣ ሸገር ስፖርትን እየተከታተላችሁን ያላችሁት አብራችሁን ስለሆናችሁ በጣም አድርገን እናመሰግናለን። ዛሬ ምሽት የሚደረገውን የአርሰናልና የማንቸስተር ዩናይትድ ጨዋታን በተመለከተ የተለያዩ ነጥቦችን እያነሳን ነው የምንገኘው። አስቀድሞ ከማንቸስተር ዩናይትድ ጋር በተያያዘ አርቴታ የሰጠው አስተያየትና ስለ አሞሪም ደግሞ የተናገረውን ነገር፣ እንዴት ባለው ሁኔታ ማንቸስተር ዩናይትድን የመለወጥ ስራ መጀመራቸውን በተመለከተ የሰጠውን አስተያየት ስናወራ ነበረ። እዛም ላይ የራሳችንን ሀሳቦች ጨምረናል። በአሞሪምም በኩል በነገራችን ላይ ለማይክል አርቴታም ሆነ ለአርሰናል የሚሰጠው አስተያየት የአድናቆት ነው። በጣም ከፍ ያለ አድናቆት እንዳለ የተናገሩበትን ነው ከጨዋታው በፊት ስንሰማ የነበረው። ለምሳሌ ማይክል አርቴታን በተመለከተ በጣም የሚገርም የሚያስደንቅ ስራ ነው አርሰናል ቤት የሰራው ብሎ ተናግሯል። አንዳንድ ጊዜ አሰልጣኞች የሚመዘኑት ባነሱት ዋንጫ ነው። ነገር ግን ይሄ ደግሞ ልክ አይደለም። በጣም የሚገርምና ቡድንን የመለወጥም ስራ በአርሰናል ቤት ማይክል አርቴታ እያከናወነ እንደሆነ ተመልክተናል። ወጣት በጣም በእድሜያቸው ልጅ የሆኑ ተጫዋቾችን ወደ አርሰናል አምጥቶ እንዴት ባለው ሁኔታ ባለ ትልቅ talent ተጫዋች እንዳደረጋቸውና በሀገርም ደረጃ የሚጠሩ ተጫዋቾች እንዲሆኑ እንዳደረገ እንመለከት ነበርና አንዳንድ ጊዜ እሱ ያለው mindset እኔም እንዲኖረኝ ብዬ እመኛለሁ። በተለይ በአስቸጋሪ ሁኔታዎች ውስጥ ያለፈበትን መንገድ ፕሪሚየር ሊጉን ስለምከታተል በደንብ አድርጌ አውቀዋለሁ እና ያንን mindset እኔም እንዲኖረኝ ብዬ እመኛለሁ ብሎ አስተያየት የሰጠበት ነው ሩበን አሞሪም። በአጠቃላይ ግን በጨዋታ ላይ ያለውን characteristics በጣም እንደሚያደንቅ፣ የጨዋታ ባህሪውን በተመለከተ እና በአርሰናል ቤት የሰራው ስራ እጅግ የሚደነቅ እንደሆነ ተናግሯል። ይሄ ማለት እንግዲህ አርቴታ በአርሰናል ቤት የሰራውን ስራ ሩበን አሞሪም እንዴት ነው የሚገነዘበው፣ ለዛስ ያለው ስሜት ደግሞ እንዴት ይታያል የሚለውን የተናገረበት ነው። ይሄ አንድ ከጨዋታው በፊት የነበረ አስተያየት ስለሆነ መነሳት ይኖርበታል ነው። በሁለቱ አሰልጣኞች መካከል ያለው ሀሳብ ምን ይመስላል፣ ስለ አሞሪምም ሆነ እንደዚሁም ስለ አርቴታ የሚለውን በተወሰነ መንገድ ያሳያል ብዬ በማሰብ ነው እንድናነሳው የፈለግኩት።
አዎ፣ ይሄ ከዚህ ውጪ የመሆን አማራጭ ብዙም የለውም። አሁን ባለፈው ታስታውሺ ከሆነ እያነሳ ነው የእግር ኳስ ክለብ አሰልጣኞች ወደ ተቀናቃኝነት፣ ወደ ቃላት ጦርነት ወይም ክፉ ደግ ወደ መነጋገር የሚሄዱት ምን ምን አይነት አጋጣሚዎችን እየተከተሉ ነው የሚለውን ነገር ስናነሳ ወይም ለማንሳት ስንሞክር ነበረ። ታስታውሺ ከሆነ የተፎካካሪነት ደረጃ ላይ ስትደርሺ ለምሳሌ አርቴታና ጋርዲዮላ መካከል ያለው ግንኙነት አርቴታና አሞሪም መካከል ካለው ግንኙነት ይልቅ የበለጠ የተቀራረበ፣ የበለጠ የወዳጅነት፣ የቤተሰብነት፣ የጓደኝነት ስሜት አለ። ለምን ብትይኝ አርቴታና ጋርዲዮላ ባርሴሎና ቤት ይተዋወቃሉ። አርቴታና ጋርዲዮላ ማንቸስተር ሲቲ ቤት አብረው ሰርተዋል። አንዱ ዋና ሌላቸው ረዳት ሆነው ሰርተዋል። ከዛ በኋላ ነው አርቴታ የአርሰናል አሰልጣኝ ሲሆን የተለያይቶ የመስራት ነገር የሆነው። ያም ተለያይቶ የመስራት ነገር እኮ እንደተጀመረ አንዱ ስለ አንዳቸው ሸጋ ቃላትን ነው አይደል የሚነጋገሩት ነው እኮ። እኔ ብዙ ያስተማሪ መምህሬ ነው፣ እኔ እንደዚህ ሆኖ በዚህ ወጥቶ እኔ እንደ ጋርዲዮላ አይነት ሰው አይቼ አላቅም ምናምን አይነት ይላል። ያም በጣም በጣም ቀኝ እጄ ማለት ነው። እግር ኳስን የሚያይበት መንገድ፣ የሚረዳበት መንገድ አንድ ቀን እንደዚህ እንደሚሆን፣ ራሱን የቻለ ጎበዝ አሰልጣኝ እንደሚሆን እረዳ ነበረ ምናምን ይልሻል ጋርዲዮላም። በኋላ እንደዚህ አሁን ያልኳቸውን አስተያየቶች ይባባሉ የነበሩት የዋንጫ ተፎካካሪዎቹ ሊቨርፑልና ማንቸስተር ሲቲ በነበሩበት ጊዜ እኮ። አርሰናል እስከ አራተኛ ያለውን ደረጃ ይዞ ለማጠናቀቅ ከፍተኛ ጥረት እያደርግ በነበረበት ጊዜ ነው። ከዛ ካቻምና ዋንጫ ተፎካከሩ። ማንቸስተር ሲቲ በለጠና ዋንጫ ወሰደ። ሰላም ነው፣ ያን ያህል ክፉ ደግ የለ። አምና ግን ምን ተባባሉ? የዛን ቤት ሚስጥር ሁሉንም አውቃለሁ አላለም?
ልክ ነው።
ይሄ አይነት ነገር የሚወጣው ምንድን ነው? የሚያውቀው አውቃለሁ አለ። የሚያውቀው ነገር ካለ ይውጣና ይናገራ ምናምን ተባለ። ይሄ bro ወንድም ወንድም አለም አበባ ምናምን የሚባል ነው ነገር በሙሉ ቀረ። እሱ ቀረና አውቃለሁ ያለውን ነገር በሙሉ ያወጣ። አርቴታ እንደዚህ አለ። ጋዜጠኛ የተገኘው ሊጠይቅ፣ ጋርዲዮላ የተገኘው ሊመልስ በነበረበት በዛ ጋዜጣዊ መግለጫ ላይ ጋርዲዮላ ጠያቂ ሆኖ ቁጭ አለ። በጣም ገርሞኛል ሊለን ፈልጎ ማለት ነው። አርቴታ ከዛ ምን አለ? አንተም እናንተ ምን አላችሁት? እንደዚህ እንደዚህ እና አርቴታ እንደዚህ አለ። እሺ ከዛ ሌላ ምን አለ? እስኪ ሙሉውን ንገሩኝ ምናምን እያለ ይሄ ለማመን በተቸገረ ሰው ስሜት ውስጥ ሆኖ ያንን ነገር ተናገረ፣ ያንን ነገር አስረዳ ማለት ነው። አሁን ከዛ የጠበቀ ግንኙነት አሞሪምና አርቴታ መካከል የለም። ከዛ የቀረበ መቀራረብም የላቸውም። እንዲህ አንድ የሚያባብልም ነገር የላቸውም። እውነት ለመናገር አሁን ማንቸስተር ዩናይትድ በዋንጫ ፉክክር ውስጥ አይደለም ያለው። አሁን ማንቸስተር ዩናይትድ የእውነት እንነጋገር ካልን የአርሰናል ጉዳይ አይደለም። ማንቸስተር ዩናይትድ የአርሰናል ጉዳይ የሚሆነው እንደ አንድ ተጋጣሚ ነው እንጂ እኔን ካሸነፈ ዋንጫ ይወስዳል በሚል ስጋትነት እየታየ አይደለም። እንደ አንድ ተጋጣሚ ማንቸስተር ዩናይትድ ካሸነፈ ሊቨርፑል ይበልጥ ይበልጠኛል። ማንቸስተር ዩናይትድ የሚፈልገው ከፍታ ወይም በማንቸስተር ዩናይትድ ቤት ውስጥ እንዲፈጠር የሚጠበቀው ከፍታ እኮ ከነ አርሰናል ጋር ዋነኛ የዋንጫ ተፎካካሪ ሆኖ መውጣት፣ እዛ ደረጃ ላይ መድረስ፣ ከተፎካካሪነት ደግሞ ወደ አሸናፊነት ከፍ ማለት፣ ያ ቦታ የኔ ነው ለማለት ነው ማንቸስተር ዩናይትድ እየሰራ ያለ። ከዛ ቦታ ርቄ ቆይቻለሁ፣ ከዚህ በላይ ግን አልርቅም፣ ከዚህ በላይ ርቄ አልቆይም ላይ ካለ ቡድን ጋራ ሊቨርፑልን ስትገጥሚ እንደሚኖረው የሊቨርፑልን አርኔ ስሎት ጫና ውስጥ ለመክተት እንደምትሞክሪው አሞሪምን እንደዛ ልታደርጊ የምትሞክሪበት ምንም ምክንያት የለሽ። ገና ነው፣ ግን የሆነ ወቅት ላይ ጠብቂ። ለዛ ነው እኔ በትላንትና ፕሮግራማችን ላይ በማንቸስተር ዩናይትድ እና በአርሰናል መካከል የነበረውን rivalry ወይም ተቀናቃኝነት፣ ተፎካካሪነት፣ የባላንጣነት ስሜት፣ አንዳቸው ስለሌላቸው የሚሰማቸውን ስሜት ካነሳን በኋላ አርሰናል አሁን ጠንካራ አሸናፊም የዋንጫ ተፎካካሪም ነው። ማንቸስተር ዩናይትድ ቤት የሚታይ ለውጥ አለ። ስለዚህ የማንቸስተር ዩናይትድ ቤት የሚታይ ለውጥ እያደገ እየጨመረ ከፍ እያለ የሚመጣ ቀን የሚፈለገው target ጋር ሲደረስ አርሰናል ደግሞ ይሄንን maintain አድርጎ የሚሄድ ከሆነ የ1990ዎቹ መጨረሻና የ2000ዎቹ መጀመሪያ rivalry በአርሰናልና በዩናይትድ መካከል በድጋሚ ልናይ የምንችልበት እድል ሰፊ ነው ብዬ ማመንን የተናገርኩት ለዛ ነው። አሁን ግን ገና ነው። አሁን ግን በሆነ ጨዋታ ላይ ሊያገኝ ይገባው የነበረውን 3 ነጥብ ሊያሳጣው እንዳይችል ካልሆነ በስተቀረ ዋነኛ ተፎካካሪ ብሎ አይለውም። እውነት አይደለም የምንናገረው። አሁን በኤሪክ ቴንሃግ ጊዜ ማንቸስተር ዩናይትድ እና ሊቨርፑል ተጫውተው እንደነበረ አንቺም ትዝ አይልሽም፣ እኔም ብዙ ትዝ አይለኝም። ግን ተጫውተው ነበር እኮ። ሊቨርፑልና ማንቸስተር ዩናይትድ ተጫውቶ ማንቸስተር ዩናይትድ በሊቨርፑል በኦልድትራፎርድ ላይ 3-0 ተሸንፎ እንደነበር አናስታውስ?
እንደ ትልቅ ጨዋታ ያልተቆጠረ
አልን እኮ። አሁን አርኔ ስሎት እንዴት አሪፍ ጀመሩ ካልን በኋላ አይ ከባድ ፈተናም አልገጠማቸውም ብለን ማንቸስተር ዩናይትድን mention የማያደርግ ሚዲያ ሆነ እኮ ዓለም ላይ ያለው ሚዲያ። ማንቸስተር ዩናይትድን አሸንፈዋል፣ ጠንካራውን ተፎካካሪያቸውን ጠንካራውን ባላንጣቸውን 3-0 በሆነ ውጤት ኦልትራፎርድ ላይ አሸንፈዋል ብሎ ለአርነ ስሎት ሸጋ አጀማመር credit እኮ አልተሰጠም። Normal one ሆነዋል ማለት ነው አይደል? እንደ አንድ መደበኛ ድል ነው የተቆጠረው ማለት ነው። ሲቲን እንዲህ ስድስት ጨዋታ ምናምን ማሸነፍ አቅቶት ያሸነፉት ግን እንደ በጣም ትልቅ ጉድ ነው የታየው። ልል የፈለኩት ነገር ገብቶሻል። ስለዚህ ማንቸስተር ዩናይትድ መቸገሩን ተከትሎ ተፎካካሪ ተደርጎ እየታየ አልነበረም። አሁንስ ብትኝ አሁን እየተቀየረ ነው። ግን ገና ተቀይሮ ጨርሷል? አልጨረስም። የዋንጫ ተፎካካሪ ነው ወይ? አይደለም። በዚህም ዓመት እስከ አራተኛ ያለውን ደረጃ ይዞ ካጠናቀቀ የሚገርም ነው ተብሎ የሚነገርለት ነው። ግን ማማር ጀምሯል፣ ማማር ጀምሯል። ውብ መሆን ጀምሯል። ከተጫዋቾቹ የሚገኘውና ለማግኘት የሚደረገው ነገር የመገኘት ፍንጭ እያሳየ ነው። እነዚህ ደግሞ ሀቆች አሉ። ስለዚህ አርቴታና አሞሪም መካከል የምትሰሟቸው ሸጋ የቃላት ልውውጥ፣ መሞጋገሶች፣ አንዱ ለአንዱ ያለውን ዋጋ ቢናገር ክፉ ደግ የሚያባብል ምንም ነገር መሀላቸው ገና ስላልመጣ ነው። ድንበርተኛ ስላልሆኑ ነው። አሁን የአርሰናል ድንበርተኞች ሊቨርፑል፣ ሲቲ ምናምን ናቸው፣ ቼልሲ ናቸው። እንደዛ ስለሆነ ነው። ሁለተኛው ይሄም አልቆየም፣ ገና ነው አሞሪምም እንትን ለማለት። አርቴታን በተመለከተ የተነገረው ነገር ግን ልክ ነው ወይ ብትይኝ፣ አዎ ነው የምልሽ፣ ምንም ጥያቄ የለውም። አርቴታ በአርሰናል ቤት ውስጥ የተሻለ ስራ ሰርቷል። አርሰናልን በተከታታይ ሁለት የውድድር ዓመታት የዋንጫ ተፎካካሪ አድርጎታል። ሁለቱንም የውድድር ዓመታት ላይ በሰሯቸው ስህተቶች 248 ቀንም ጭምር የደረጃ ሰንጠረዥ መሪ ሆነው ዋንጫ ሳያሸንፉ ቀርተዋል። ግን አርሰናል ከቬንገር የመጨረሻ ዓመታት ይልቅ፣ አርሰናል ከኡናይ ኤምሬ ይልቅ በአርቴታ ዘመን የበለጠ ተሻሽሎና ተጠናክሮ ቀርቧል። ምንም ጥያቄ የለውም። አርሰናል ጠንካራም ውብም አሸናፊም ሆኗል። በየውድድር ዓመቱ ደግሞ ቢለካ፣ በየውድድር ዓመቱ ቢመዘን ደግሞ የተሻሻሉ ውጤቶችን እያስመዘገበ የመጣ ቡድን ነው። ስለዚህ አሞሪም አርቴታን ተረዳሁበት ያለው መንገድ ትክክልና ተገቢ ነው ነው። እኔ ከዛ ይልቅ ሌላ አንድ መጨመር አለብን ብዬ የማስበው ነገር ስለ ራሱ ስለ ማንቸስተር ዩናይትድ ምን አለ ነው። አሞሪም ያለውን ነገር እያነሳን ከሆነ ስለ ማንቸስተር ዩናይትድ የተናገረው ነገር ለማንቸስተር ዩናይትድ ደጋፊዎች ማስጠንቀቂያ ቢጤ ነው የሰጠው። ከባድ ጊዜ ይመጣላል። ከባድ ጊዜ የሚያንገዳግደን ከባድ ጊዜ ይመጣል። እንዲሁ አይዘለቅም። Storm ኡ ይመጣላል። ምንም ምንም አትጠራጠረዋል። እንዳይጥለን ማድረግ፣ እንዳይፈረካክሰን ማድረግ ይኖርብናል እንጂ የቱ ጋ መቼ መውደቅ የሚመስል ምልክት እንደምናይ አላቅም እንጂ ያ ነገር መምጣት አይቀርም አለ። I think the guy is genuine። ሰውየው የሆነ genuine የሆነ ሰው ነው። የእውነት ነው የምነግርሽ። የሆነ እንደዚህ አይዘለቅማ፣ ገና ሰርተሽ ሳትጨርሺ ጠንካራነት ሰርተሽ ሳትጨርሺ ማንም አይነካኝም ምናምን ልትይ አትችይም እኮ። ይህንን ቡድን የሱ የምንለው የሚንጠባጠቡት ተንጠባጥበው የሚጨመሩት ተጨምረው ምናምን ነው አይደል? ሀሳቡ እንዲዘልቅ በተጫዋቾቹ አእምሮ ውስጥ ጊዜ አግኝቶ ምናምን ይመጣል። ስለዚህ የመፈተኛው የመቸገሪያው ጊዜ ይመጣል። ግን ቀጥሎ ያስቀመጣት ቃል ናት። ግን አንወድቅም፣ ግን አንጠፋም፣ እንጸናለን። የመሻገር አቅምን በየጊዜው እየገነባን እየገነባን እንሄዳለን። ማንቸስተር ሲቲ ይሄ አሁን storm ብሎ የጠቀሰው ነገር የመቸገሩ ነገር እያጋጠመው ነው። አሁን እያላጋው ነው። እንደውም ሰባት ጨዋታ ውስጥ አንድ ድል የለም። እንደውም አንድ ሰው ሲኮምት ምን አለ? ሲኮምት ማለት እኮ አስተያየት ሲሰጥ ማለት ነው። ምን አለ? ማንቸስተር ዩናይትድ ለመጨረሻ ጊዜ አንድን ጨዋታ ካሸነፈበት ጊዜ ወዲህ ማንቸስተር ዩናይትድ ሶስት አሰልጣኝ ያሳየናል። እውነቱን እኮ ነው። ቴንሃግ ነበሩ፣ እሱ እምቢ ሲለው፣ እውነቴን እኮ ነው። እሱ እምቢ ሲለው፣ ሲቲ እምቢ ሲለው ቴንሃግ ነበሩ። ሲቲ እምቢ እያለው ቫን ኒስተልሮይ ገብቶ ወጣ። ሲቲ እምቢ እያለው አሁንም ድረስ አሞሪም ሶስት ጨዋታ አሰለጠነ። እነዚህ ሰባት ጨዋታዎች ላይ ማንቸስተር ዩናይትድ ሶስት አሰልጣኞችን አሳይቶናል። ቴንሃግ የሚባል፣ ቫን ኒስተልሮይ እና አሞሪምን። እያላጋው ነው የምልሽ ለዛ ነው። ግን የመቋቋም አቅሙን፣ ይህንን የፈተና ወቅት የመሻገር አቅሙን ይህን እንጠራጠረዋለን? አንጠራጠረውም። ይሄ ነው ታላቅነት። ይሄ ነው የታላቅነት ማሳያ። ይሄ ነው የማያስበረግግ መዳከም ከሆነ it's okay, it's fine፣ ምንም ችግር የለም። አርሰናል was there weeks ago እኮ እንደዛ ነበር። አርሰናል እምቢ አለው እኮ፣ አርሰናል በመረዳው ተቸገረ እኮ። በአንዳንዶቹ ጨዋታዎች ላይ ደግሞ ጭራሽ ደስ የማይል አርሰናል ሆኖ እኮ ተሸነፈ። የበርንመዙን ጨዋታ ለመጥቀስ እየሞከርኩ ግን ታላቅ የመሆን አቅም ላይ ስትደርሺ፣ ጥሩ የመሆን አቅም ላይ ስትደርሺ ግን ያንን የፈተና፣ ያንን የመፈተኛ፣ ያንን የመወላገጃ ጊዜሽን ትሻገሪዋለሽ ፈጥነሽ። ስለዚህ መቸገር ቢመጣ የማንቸስተር ዩናይትድ ደጋፊዎች እንደገና ተስፋ እንዳይቆርጡ ነው። እንደውም አሁን አሁን የሚጽፉትን comment ከአንጀት ከሆነ በጣም በቃ ኳስ የገባው ሰው የሚሰጠው አስተያየት ብዬ የምወስደው እሱን ነው። አሁን የሚጽፉትን የማየውን ማለት
ምን ሊሆን እንደሚችል ጨዋታው ላይ
It's okay even if we are losing፣ የዛሬውን ጨዋታ ብንሸነፍም እንኳን ምንም አይደለም ነው የሚሉት። ይሄንን ስልሽ እኮ ለሸገር ስፖርት ዊዝ አበበ ግደይ የሚሰጠውን አስተያየት ብቻ እኮ አይደለም የምልሽ። አትሌቲክ ላይ የሚጻፈውን፣ Goal.com ላይ የሚጻፈውን፣ ታይምስ ላይ የሚጻፈውን ወይም ደግሞ ስካይ ስፖርትስ ላይ የሚጻፈውን በሙሉ፣ ቢቢሲ ላይ የሚጻፈውን በሙሉ ስትገቢ ነጮቹም አፍሪካ ውስጥ ያሉትም ኤዥያዎቹም እንደዛ አይነት አስተያየት ይሰጣሉ። Understand እናደርጋለን አሞሪም ያለበትን ነገር፣ ግን ሰውየውን ወደነዋል፣ ግን ገብቶታል ስሜታችን፣ ግን ገብቶናል ጥረቱ ነው። ስለዚህ በዚህ መሀል ለአርሰናል አሸነፈን ብለን ወደ ትናንት አለመርባት እንደመመለስ አድርገን አንቆጥረውም ነው። ትናንት አይረባም ነበር ማንቸስተር ዩናይትድ፣ that's fact፣ ምንም ልታረጊው አትችይም። ይሄ ግን እንደነዚህ ያሉ አልፎ አልፎ የሚመጡ መቸገሮች፣ አልፎ አልፎ የሚያጋጥሙ ነገሮች ቢያጋጥሙ ግን በመረዳት ግን በመጽናት እናልፈዋለን፣ እንሻገረዋለን። It's coming፣ ሊመጣ ይችላል somewhere፣ ዛሬ ይመጣል፣ ዛሬ ይመጣል እያለ አይደለም።
እምነቱ አለ፣ በአሞሪም ላይ ያለው እምነት እንዳለ ነው።
እሱ ማንም አይነካው።
አዎ፣ በጣም የተገነባ እምነት ሆኖ እያየ ነው። በተለይ ባለፉት ጨዋታዎች ላይ የታየው ነገር፣ ቀድሞም በሰውየው ላይ ስንሰማቸው ሲነገሩ የነበሩት መረጃዎች የማንቸስተር ዩናይትድ ደጋፊዎች ስለ ክለባቸው አሰልጣኝ ትልቅ መተማመን በውስጣቸው እንዲኖር አድርጓል እና ወደፊት የሚመጡት ጨዋታዎች ላይ እንደዚሁም ደግሞ ዛሬ የሚደረገው ጨዋታ ላይ የሚመዘገበው ውጤት በአሞሪም ላይም ሆነ በማንቸስተር ዩናይትድ ውስጥ ይሰሩታል ተብሎ የሚታሰበውን ነገር እምነቱን የሚያናጋ ይሆናል ብዬ እኔም አልገምትም። እንዳልከው የሚሰጡት አስተያየቶች በአብዛኛው ማንቸስተር ዩናይትድ እዚህ ጨዋታ ላይ ያው ቢያሸንፍ ምንም ጥርጥር የለውም ደስ ይለናል። ግን ደግሞ fact ኡን ያለውን እውነቱን አሁን የዛሬውን እውነት ተከትሎ ስንናገር ማንቸስተር ዩናይትድ ቢሸነፍ በአርሰናል ያን ያክል ደጋፊዎቹን ስሜት የሚጎዳ አይደለም። ምክንያቱም ገና በሂደት ላይ ያለ ቡድን ነው። በሂደት ላይ ያለ ቡድን ደግሞ ከሚያጋጥመው ነገር መካከል አንደኛው መሸነፍ ነው።
አሁን አንድ ነገር ልንገርሽ፣ ማንቸስተር ሲቲ ጋርዲዮላ ጋር ብለያይ አሰልጣኝ እንዲሆን የምፈልገው አሞሪምን ነው ብሏል። የቻለውን በሙሉ አድርጓል። Alright፣ እንትናም እንደዛው ነው። ማን ነው ስሙ?
ባየር ሚዩኒክ።
ባየር ሚዩኒክ እንደዛ ነው። ሊቨርፑል እንደዛ ነበረ። እንደዚህ እንደዚህ አደለ። አሁን እነዚህ ሰዎች የአሞሪምን agent ኦች ማናገር፣ ሀሳባቸው መስማት፣ አሞሪምን የራስ ለማድረግ የሚደረግ ጥረት ምናምን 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 ውስጥ አልፈዋል። አሁን እነዚህ ትልልቅ የሚባሉት ክለቦች ባርሴሎናም ጭምር የተመኙትን ማንቸስተር ዩናይትድ አፈፍ አረገው። ይሄ በራሱ እኮ ሊያስደስትሽ ነው የሚገባው። ደብዳቤ ከጻፈ፣ ጓደኞቿን አግባቡልኝ ካለ በኋላ ያቺ አግባቡልኝ የተባለችው ሴት የሌላ ስትሆን እኔ ለነገሩ ድሮም ቀጠን ትልብኛለች ቢል እሰማዋለሁ እንዴ? ምን ነው ደብዳቤ እሱ ነው እንደዛ ነው። አሞሪምን ማግኘት ለማንቸስተር ዩናይትድ ደስታ ብቻ ነው የሚሆነው ብዬ ነው የማስበው።
በጣም በጣም ትልቅ እድል።
እንኳን ልክ ሆኖ ነው የምልሽ።
እሺ፣ ከጨዋታው ጋር በተያያዘ ተከታታይ ፕሮግራሞችን እናቀርባለን በዛሬ ዝግጅታችን ላይ። ስለዚህ ጠብቁን፣ ከሰዓት በኋላ ነው የምንለው።
ግን ማን ነው የሚበላው የማንቸስተር ዩናይትድን original ማሊያ? ማን ነው የሚያሸንፈው የአርሰናልን original ማሊያ? ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ ግቡና ጨዋታውን በልዩ ሁኔታ ገምቱና የማንቸስተር ዩናይትድ ደጋፊ ልክ ከሆነ የማን ዩናይትድን original ማሊያ፣ የአርሰናል ደጋፊ ልክ ከሆነ ደግሞ የአርሰናልን original ማሊያ እንሰጣችኋለን። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.